በዚህ ባለንበት ወቅት ዞምቢ በሚል ስያሜ የሚሰየሙ የሆሊውድ ፊልሞችን ያላየ ማግኘት ከባድ ነው። ከ1986 ወዲህ በተለይ በ horror ፊልም ዓለም የሰዎችንና የዞምቢዎችን ትንቅንቅ የሚያሳዩ አስፈሪ horror ፊልሞችን ማየት የተለመደ ነው። የኔ ወግ ደግሞ ከስሙ ጋር ነው። ዞምቢ የአንድ ጀግና ሙስሊም አፍሪካዊ የነጻነት ታጋይ ስም ነው ብላችሁ ምን ትላላችሁ? ነገሩ ግራ የሚያጋባ ስለሆነ ከፊሎቻችሁ ትደነግጡ፣ ከፊሎቻችሁ ትስቁ፣ ከፊሎቻችሁ ደግሞ ትገረሙ ይሆናል። ታዲያ በዚህ ስሜት ውስጥ ሆናችሁ ይህን ስም የሆሊውድ የፊልም ሰራተኞች ለምን ለሆረሮች ሰጡት ብላችሁ መጠየቃችሁ የሚቀር አይመስለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በዚህ መሰናዷችን ላይ ታሪክ ጠቅሼ መልሱን ልሰጣችሁ ነው። አብራችሁን ቆዩ።
اللهم صل على محمد النبي الأمي، اللهم صل على محمد النبي الأمي.
በ16ኛው መቶ ክፍለ ዘመን በትክክል ደግሞ በ1538 ዓመተ ልደት እንደ አውሮፓውያን አቆጣጠር ብራዚል የተሰኘች ደቡብ አሜሪካዊት ሀገር ውስጥ ታሪክ ተመዝግቧል። በጊዜው ይህቺ ዓለማችን የባሪያ ንግድን ያጧጧፈችበት፣ በ triangle ወይንም ሶስት ማዕዘን የባሪያ ንግድ ዝውውር የተጠመደችበት ወቅት ነበር። ታዲያ ብራዚል በሶስት ማዕዘኑ የባሪያ ንግድ ከወደ አፍሪካ እየተፈነገሉ ለሚመጡ ንጹሐን አፍሪካውያን ባሪያዎች መናኸሪያ ነበረች። ያኔ በጅምላ ከተፈነገሉ ባሪያዎች መካከል ሙስሊም የነበሩ አፍሪካውያን ብራዚል ውስጥ ነበሩ። በ40 ዓመት የዚህ አይነት ግዞትም ከ14,000 በላይ ምስኪን አፍሪካውያን በባርነት ተፈንግለው በግፈኛ ባሪያ ፈንጋዮች ወደ ብራዚል ተጉዟል። በወቅቱ በፖርቹጋል ቅኝ ግዛት ስር የነበረችው ብራዚልና ገዢዎቹም በኃይል ከየሀገራቸው እያፈሱ የሚያመጧቸውን ምስኪን አፍሪካውያን የእነሱ አገልጋይ ሆነው በሰው ዓለም ይኖሩ ዘንድ ይረግጧቸው ነበር። በ1579 ዓመተ ልደት ታዲያ ከአፍሪካ የመጡ ምስኪኖች የበዛውን በደልና ስቃይ በመቃወም ራሳቸውን ነፃ የሚያወጡበትን መንገድ ፈልገው የራሳቸው የሆነ ማህበረሰብ ማቋቋም እንዳለባቸው ስላመኑ ወደ ጫካዎች በመሸሽና ከአሳዳሪዎቻቸው በማምለጥ መሰብሰብ ጀመሩ። በዚህም በአንድ ቦታ ባህያ የተሰኘ በመቶዎች የሚቆጠሩ አፍሪካውያን በውስጡ ያቀፈ ማህበረሰብ አቋቋሙ። ይህንን የባሪያ አመጽ ብሎ የሰየመው የፖርቹጋል ገዢ መንግስትም በእነዚህ ጭቁኖች ላይ የበረታ ቅጣት አዘነበባቸው። በወቅቱ ከባድ የሚባሉ መሳሪያዎችን ሁሉ የታጠቀው የገዢው ሰራዊትም አፍሪካውያኑን ባሉበት ቦታ ሁሉ ይጨፈጭፍ ያዘ። የጭቁኖቹን ስብስብ ግን ፈጽሞ ሊበትን ሆነ ሊያጠፋ አልቻለም ነበር። በኢስላም ጥላ ስር የተሰበሰቡት እነዚህ ጭቁን አፍሪካውያን በሸሪዓ እንጂ በሰው አንገዛም እያሉ ትግላቸውን አፋፋሙ። ዕለት ከዕለትም ቁጥራቸው እያሻቀበ ኃይላቸውም እያየለ መጣ። በ1605 የነጻነት አብዮት ፈነዳ። መላው አፍሪካዊም በሰሜናዊ ብራዚል ቤልሜሪዝ በተባለ ቦታ ተሰበሰበ። እናም ቤልሜሪዝ የተሰኘ የሙስሊም አፍሪካውያን ህብረትና መንደር ተቋቋመ። ቁጥራቸው ከ30,000 በላይ ሆነ። ከዚህ ቁጥር ብዙሃኑ ደግሞ ጥቁር አፍሪካውያን ነበሩ። ይህንን ሁሉ የነጻነት ታጋይ ጭቁን እንዲመራ ደግሞ ጋንጋ ዞምባ የተባለ ጀግና ተመረጠ። ጋንጋ ዞምባ የሚመራው የታጋዮች ስብስብና የፖርቹጋል መንግስት ከፍተኛ ጦርነት ካደረጉና ብዙ ባሪያዎች ከአሳዳሪዎቻቸው ሸሽተው ትግሉን ከተቀላቀሉ በኋላ ፔትሮ አላሜዳ የተባለው የፖርቹጋል ገዢ የስምምነት ጥያቄ አቀረበ። ስምምነቱ ደግሞ ጋንጋ ዞምባና ህዝቡ በፖርቹጋል መንግስት እንደ ዜጋ ሊመራና ሁሉም የዞምባ ሰዎች ነፃነታቸው ሊታወጅላቸው የሚያስችል ነበር። በዚህም ጋንጋ ዞምባ ተስማማ። በመሃል ግን ዞምቢ የሚባል ፖርቹጋሎችን የማያምን ወጣት ነበር። ከዚህ ስምምነት ጀርባም ደባ አለ ብሎ ያስብ ነበር። እና ዞምቢ የጋንጋ ዞምባን መስማማትም አልወደደውም ነበር። ከዚያም መሰሎቹን ይዞ ወደ ጫካ በድጋሜ ገባ። ለረዥም ጊዜም የፖርቹጋልን ሰራዊት ሰላምና እረፍት ነስቶ በዱር በገደል ሲያምስ ከረመ። በ1678 ዞምቢ በከፍተኛ ሁኔታ ድል ተቀዳጀ። ፖርቹጋሎቹም እገዛ ከመጣላቸውና የመረረ ተጋድሎ ካደረጉ በኋላ አሸንፈው ቤልሜሪስን በ1695 አሏት። በ November 20 1696 ዓመተ ልደት ላይም ታጋዩ ዞምቢ በፖርቹጋሎች ተይዞ ሞት ከተፈረደበት በኋላ በአደባባይ ተገሎ መቀጣጫ እንዲሆን አስክሬኑ ላይ ጸያፍ ተግባር ተፈጸመበት። ሆኖም በእነ ዞምቢ ብቻ ወይንም በቤልሜሪስ ብቻ የጥቁር ሙስሊም አፍሪካውያን ትግል አላበቃም። ይልቁንም እስከ 19ኛው መቶ ክፍለ ዘመናትን የተሻገሩ ትግሎች በተለያዩ የዓለማችን ክፍሎች ላይ ተደርገዋል። ፈርቀዳጆቹ ግን እነ ዞምቢ ነበሩ። ታዲያ አሁን በተለይም ከ1968 ወዲህ የቁም ሬሳዎች ናቸው፣ ከሞቱ በኋላ በጥቁር ጥንቆላ ወደ ሕይወት የተመለሱ እየተባለላቸው ዘግናኝ ገጸ ባህሪ ተሰጥቷቸው ፊልም ላይ የምናያቸው ዞምቢዎች የስም መነሻ የተሰራላቸው ከዚህ ታሪክ ነው። ባሪያ ሰው አይደለም የሚለውንና የጀግኖቹን ስም የማጠልሸትን ሐሳብ በእነዚህ ፊልሞች አንጸባርቀዋል። ዞምቢ ግን እጅግ የጀገነ የሙስሊም ጥቁር አፍሪካውያን የነጻነት ተጋድሎ አቀጣጣይና መሪ ነበር።
اللهم صل على